እዚሁ ከአዲስ አበባ አካባቢ ነው። ስሜ ዮርዳኖስ ኩምሳ ይባላል። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የመጣሁትኝ የስምንተኛ ክፍል ተማሪ እያለሁኝ ነው። ማለት ministry ለማጸለይ ነው። እስሩ እንዳለው ኤልሻዳይ ላይ ነበረ መጀመሪያ ቻናሉን የማይ ነበረው በቤት ውስጥ ማለት ነው። እና በጣም መሄድ እፈልጋለሁኝ። ቅርብ ነው በነገራችን ላይ ለቤታችንም፣ መጋዘን የሚባለው አካባቢ ላይ ነበረ።
የመንግስት ወንጌል ዓለም አቀፍ ቤተክርስቲያን አሰፋ መጋዘን ውስጥ እያለ ማለት ነው።
ነበረ። ከዛ ministry ለመውሰድ ለማጸለይ ነበረ እኔ የሄድኩት ማለት ነው፣ ወደ ቤተክርስቲያን የመጣሁት። ከዛ ተነስቶ እንደ አጋጣሚ ወደ አሁን ወዳለበት ወደ ቤላ መጣ ማለት ነው። ከዛ ላጸልይ ስቀርብ መንፈስ ወጣ ከኔ፣ ጮሆ ወጣ። ያው ስለ ትምህርቱ ምንም አልተባለም፣ አለፈ ማለት ነው። እና ያው ሁሌ እመጣለሁ፣ እከታተላለሁ ፕሮግራሙን፣ እሄዳለሁኝ። ልክ 2000 እሱ ረጅም ጊዜ ነበረ አለፈና ልክ 2007 ላይ ከእሱ ጋር ጓደኝነት ነበረን አሁን ካለው ባለቤቴ ጋር ማለት ነው። እና ምን ሆነ፣ የገና ገና እንደነገ ቢሆን ዛሬ ላይ ማለት ነው በ28 ነው፣ ገና በ29 ነበረ፣ ታህሳስ 28 ላይ ነበረ። ከዛ post card ገዝቼ ነበር ለሱ ስጦታ ለመስጠት ማለት ነው። ከዛ
በዛን ጊዜ አንቺ ጌታን አታውቂም?
አውቃለሁ፣ ግን ያው እንደዚህ አልተቀበልኩኝም፣ አልተጠመቅኩም።
ግን ዝም ብለሽ ቤተክርስቲያን
አዎ፣ መጽሐፍ ቅዱስን በጣም አነባለሁ። ሳልጸልይ ሳላነብ አልተኛም። ተደብቄ ነው ከቤተሰቦቼ። አባቴ በጣም ኃይለኛ ሰው ነበረ። ተደብቄ ነው መጽሐፍ ቅዱስን ማነበው፣ ተደብቄ ነው የምጸልየው። Even አልጋ ስር የሆነ ሽቦ አልጋ አለች፣ ከፍ ያለች ነች። እሷ ስር ተደብቄ ነው ማነበውና የምጸልየው የነበረው። ከዛ ምን ሆነ፣ ከስራ ቆይቼ ነበር የዛን ቀን። ከስራ ገባሁኝና ከ mother ጋር አወራን። አንቺ ትሄጂ እኔ ልሂድ ስራ፣ አንቺ እስካሁን ቆየሽብኝ፣ ስራ እየሰራው ስለሆነ የበዓል ዝግጅት እያደረገች ነበረ እሷ፣ አንቺ ሂጂ አለችኝ ማለት ነው። ከዛ እኔ ልብሴን ቀየርኩኝና ወደ church ሄድኩኝ። ገባው፣ ቀስ ብዬ ቁጭ አልኩኝ። የእግዚአብሔር ሰው እየሰበከ ነበረ። ከዛ የተለያዩ ትንቢቶችን መልእክቶችን እየተናገረ ነበረ እና ስለሱ እጠራጠራለሁ። ማለት የእግዚአብሔርን ቃል ሰው ባያስተምረኝም፣ በ church ባልታቀፍም፣ ጌታን ባልቀበልም እግዚአብሔርን በጣም ነው የምፈራው። ማለት ከዚህ ከምነግራችሁ በፊት እፈራለሁኝ። ይሄ ከጋብቻ በፊት ዝሙት ማድረግ የሚባለውን ነገር መጀመሪያ ሳነብ ማንም ሰው ከጋብቻ በፊት የሚያደርገው መኝታ ለእግዚአብሔር እንደማይቀድስ፣ ማለት የእግዚአብሔርን ነገር እንደሚያቆሽሽ፣ እግዚአብሔር ደስ እንደማይሰኝበት አነባለሁኝ እኔው ራሴ ማለት ነው ከመጽሐፍ ቅዱስ ላይ፣ እና በጣም እፈራለሁኝ። ከዛ ያው church ደግሞ እንዳልኳችሁ ስለምመጣ ብዙ እየበሩልኝ እየገባኝ መጣ ማለት ነው። ከዛ የዛን ቀን ታህሳስ 28 ላይ 2007 አካባቢ ነው ትዝ ይለኛል፣ የገና ዋዜማ ላይ ነው። ከዛ የእግዚአብሔር ሰው እንትን ቦርሳ ውስጥ ደብቄ አስቀምጫለሁ፣ ያው ቤት እንዳይታይብኝ፣ ልጅ ስለሆንኩ አልደረስኩም። ለዚህ ለቤተሰብ፣ ቤተሰብ ልጅ ነች ነው የሚባለው። እኛ ራሳችን በቂ ነን የምንለው ቤተሰብ ደግሞ በቂ አይደለች የሚልበት ነገር አለና post card ኡን ደብቄ ያለው ስር ማለት ነው። ከዛ መልእክቱ የመጣው ቡኒ ቦርሳ ውስጥ post card ደብቀሽ ቤትሽ የመጣሽ ነው ያለው የእግዚአብሔር ሰው ማለት ነው። መጀመሪያ መልእክቱ ሲመጣ።
Post card ኡ ለምን ነበር ያልሽው?
ለሱ ነው ስጦታ ልሰጥ ለገና ማለት ነው። ያው ማንኛውም እጮኛማቾች በዓለምም በክርስትና ውስጥ እንደሚሰጥ ለመስጠት ነው እኔ የገዛሁትኝ። ከዛ በቃ የኔ እንደሆነ አውቃለሁ፣ ግን እንዴት ብዬ ማለት እንዴት ልውጣ? ወንድሜ አለ፣ አጎቶቼ አሉ፣ ይከታተላሉ church ውስጥ። አዎ፣ አያውቁም። ምንም አይነት relationship ከወንድ ጋር እንዳለኝ አያውቁም። ጨዋ ነኝ እኔ ማለት ነው ለቤተሰብ፣ እና በጣም ፈራሁኝ። ሳየው ደግሞ ወንድሜ ፊት ለፊት ነው ያለው። በነገራችን ላይ ወንድሜ ታናሼ ነው፣ ግን እኔ እንደ ታላቅ ነው የምፈራው። አንድ ስለሆነ በጣም ነው የምንወደው ቤት ውስጥ፣ እና በቃ በጣም ፈራሁኝ። ከዛ እግሬ መንቀጥቀጥ ጀመረ፣ አስታውሳለሁ። እግሬ መንቀጥቀጥ ጀመረ። ከዛ አንድ ሁለት እህቶች አሉ ከጎኔ፣ ምን ነው አሉኝ። ከዛ ስሉኝ ድንገት ሳላውቀው የኔ እኮ ነው መልእክቱ አልኳት። እቹትና እግዚአብሔር ሰው ብሎ አወጡኝ ማለት ነው። ሲያወጡኝ መድረክ ላይ ለመድረስ እግሬ ተሳሰረ፣ መድረስ አልቻልኩኝም። ከዛ አስታውሳለሁ እንደውም እነ ወንድዬ የሚባሉ ነበሩ ቤተክርስቲያን ውስጥ። እሱ 10 ዓመት አረብ ሀገር ስትሰራ ተለያይቶ የነበሩ፣ ሂጂና ንኪው ስለኝ በቃ ሰውነቴ shake ያደረግ ነበረ። እኔ በፍጹም ወደ እነሱ መጠጋት አልቻልኩኝም። ማለት የእነሱ ነገር ላይ ተንተርሶ የእግዚአብሔር ሰው እኔን መናገር የፈለገው ነገር ነበርና ማለት ነው። ከዛ ሂጂና ንኪ አለኝ ማለት ነው። ሂጄ እንደምንም ነካዋቸው። ከዛ ያው መልእክቱን ተናገረ። ምንድን ነበረ መልእክቱ? እሱ ጌታን እንደሚያገኝና እንደማያምን እኔም ነገርኩት። ከዛ በፊት ምን ሆነ? እኔ መጀመሪያ ላይ መግቢያ ላይ እንደነገርኳችሁ እሱ መጥቶ ጌታን ሳይቀበል እንዲሁም ደግሞ ጌታ አንድ ሳያደርገን ከእሱ ጋር ከተኛው እንደምሞት ተነገረኝ ማለት ነው። ከዛ መጀመሪያም ብዬሻለሁ፣ እኔ በጣም ነው የምፈራው። እግዚአብሔር ያልፈቀደው ነገር ውስጥ መግባት አልፈልግም እና በጣም ፈራሁኝ። ከዛ የእግዚአብሔር ሰው መከረኝ፣ መጥቶ ጌታን እንደሚቀበል። የእግዚአብሔር ሰው ነቢይ ኤርሚያስ ና ይልሃል አለኝ። ባይመጣ ስለው አንቺ ንገሪው አለኝ ማለት ነው የእግዚአብሔር ሰው። ከዛ ሄድኩኝና ስልክ ደወልኩ። ማታውኑ ነው የደወልኩለት። ተደብቄ በጓሮ በር ወጣውና ደወልኩለት ለሱ። ከዛ ምን ነው በዚህ ሰዓት ደወልሽ አለኝ። በነገራችን ላይ ልክ ከ12 ሰዓት በኋላ ካለፈ እንዲደውል እኔ አልነግረውም። እኔ ስደውል ግን ደንግጧል እሱ። 12 ሰዓት ከተላለፈ አይደውልም፣ አልደውልም ማለት ነው። ይሄ የነበረን ሕግ ነው በሁለታችን መሀል። ከዛ ስደውልለት ምን ሆነሽ ነው፣ ምንድን ነው የሆነው ዛሬ አለኝ። ከዛ ስነግረው ምናምን አለ፣ ሳቀ። ማለት የሽፈት ነገር የማሾፍ ነገር አደረገ ማለት ነው እሱ። ከዛ ነገ ተገናኝተን እናወራለን ተባለ። ተገናኘን፣ አወራን። በፍጹም አለ። ከዛ በፍጹም አለ። እሺ አልኩትኝ። አትመጣም አልኩት። ትሞቻለሽ ተብያለሁ አልኩት። የማታ ትምህርት እማር ነበረ። ልክ ከትምህርት ቤት ስወጣ ጠብቆኝ አወራኝ ማለት ነው። አንድ እድል ነው የምሰጥህ አልኩትኝ። አንድ እድል ነው የምሰጥህ፣ ወይ ትመጣለህ ወይ ትሄዳለህ አልኩትኝ። ከዛ በዚህ መሀል ሆኖ እንትን ማለት እወደዋለሁ። በጣም ነው የሚያሳዝነኝ። ጨዋ ሰው ነው። እንደዚህ በቃ እኔ እንደምፈልገው አይነት ወንድ ነው። መጽሐፍ ቅዱስ ላይ በጣም አሉ የትዳር ሰዎች ተብሎ እንትን እንደሚሉ እጸልያለሁ ብዬሻለሁ። በጣም አነባለሁ እና እንደምፈልገው አይነት ሰው ስለሆነ በቃ እንዲያመልጠኝ አልፈለግኩም። ከዛ አንድ እድል ነው የምሰጥህ ምናምን አልኩትኝ። ከዛ ሳምንት ነው ምናምን ቆየ ማለት ነው፣ ተዘጋጋን። ከዛ በጣም መጸለይ ጀመርኩኝ። 3 ቀን ጾም ጸሎት ያዝኩኝ። ከዛ 3 ቀን ጾም ጸሎት ይዤ ምን ሆነ፣ ለአክስቴ ደወልኩላትና እንደዚህ እንደዚህ እኮ ነው ስላት፣ እግዚአብሔር አለችኝ ሁለት ነገር አይወድም፣ መቁረጥ አለብሽ አለችኝ። እንኳን እንዲህ ተመክሬ እኔ በጣም እንትን ነኝ በዚህ ነገር። ከዛ ምን ሆነ፣ ጾም ጸሎቱን ይዤ በሶስተኛው ቀን መጨረሻ ላይ ህልም አየሁ ማለት ነው። ምን አይነት ህልም ነው የማየው? የእግዚአብሔር ሰው እጄን ይይዘኛል። ከብዙ ሴት ልጆች ጋር ቅልብሎሽ እየተጫወትኩ ነው እንደው የሚመስለኝ በህልሜ። እጄን ይዘኝና በጣም የድንች መስክ ውስጥ ይመስለኛል። እዛ እጄን ይዘኝና pink ሸሚዝ ነው አስታውሳለሁ በህልሜ እንደዚህ ለብሰው ማይኩን ይዝና ጉባኤ የለም ልጆች ናቸው ያሉት። እጄን ይዘኝና ድንች ማሳ መሀል ይመስለኛል እጄን ይዞኝ እሱ እኮ ይለኛል ያንቺ ነው ግን መቁረጥ ፈርቶ ነው እና መምታት ያለብሽ መንፈስ አለ ምቺና ጸልይ ይለኛል። ከዛ በቃ በጣም መጸለይ ጀመርኩኝ። ለአክስቴም ነገርኳት፣ እሷም ትጸልያለች፣ እኔም ጸልያለሁ። ከዛ ደወለ ራሱ። ሲደውል ለመጨረሻ ጊዜ ነው ዛሬ ለመጨረሻ ጊዜ ነው የማገኝ አልኩትኝ። ተገናኘን። በቃ ብዙ አወራን፣ ብዙ ነገሮችን አወራን፣ ተነጋገርንና እኔ አለ እፈራለሁ፣ ቤተሰቦቼ ስለ እንደዚህ አይነት ነገር አላቅም። እንደውም አስታውሳለሁ ምን አለኝ፣ እኔ እንኳን ጴንጤ ልሆን አይደለም በእነሱ መንገድ ሳልፍ ራሴን ያመኛል እኮ እኔ ብሞትስ አለ። ከዛ አትሞትም አልኩትኝ፣ አትሞትም ና አንዴ ብቻ መታ እያልኩት። ከዛ በጣም አለቀሰ። እዛው እያለቀሰ ትቼው ሄድኩ። ማታ ላይ ነው ምሳ ሰዓት ላይ ደወለልኝ ማለት ነው። ከዛ እሺ እሁድ ትወስጅኛለሽ አለ። ከዛ አወራን። እሁድ ላይ መጣን፣ ፊት ለፊት ተቀመጥን። የእግዚአብሔር ሰው ይዘሽው መጣሽ አለኝ። አዎ አልኩት። እግዚአብሔር ይባርክሽ አለ። እሱ ጌታን ተቀበለ፣ ተንበርክኮ ጌታን ተቀበለ። ከዛ ያው ደህንነት ተማርን፣ ተጠመቅን።
ደቀ መዝሙርም ተማርንን፣ እዚሁ ቤተክርስቲያን ውስጥ የወጣት አገልጋይ ውስጥ ማገልገል ጀመርን ማለት ነው። ለምን ከዛ በፊት ተጋባን፣ የጋብቻ ትምህርት ተማርንና በትዳር ውስጥ መታቀፍ አለባችሁ ተባልንና አንድ ሆንን፣ ተጋባን ማለት ነው። በዚሁ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ውስጥ ተጋባን። ከዛ ቅድም እንዳልኳችሁ ደቀ መዝሙር ተማርን። ትምህርት ስንጨርስ የወጣቶች አገልግሎት ላይ ተሳተፍን። ከዛ ያ እንትን እያልን ተጋብተን ያው በጋብቻ ህይወት ውስጥ እያለን ስለሆነ እኔ ጸነስኩ ማለት ነው። ከዛ እኔ ጸነስኩኝና በጣም ያመኝ ነበረ። አገልግሎት ላይ እንኳን መቆም እስከማልችል ነበረ በጣም የሚያመኝ። በጣም ነው የሚያመው። ጤነኛ ነው ጽንሱ፣ ግን የሆነ የመጀመሪያ ስለሆነ የሚባል ነገር አለ ይመስለኛል። በጣም ነበረ የሚያመኝና የእግዚአብሔርን ሰው አጸልየው ነበረ። ልክ 3 ወር ላይ ሆኜ ሳጸልየው ምን አለኝ፣ ይሄ የተፈጥሮ ጉዳይ ነው፣ እስከ 6 ወር ይቀጥላል አለኝ ማለት ነው። ከዛ ልቤ ተረጋጋ። ፈራ ነበረ፣ fail የሚያደርግ ይመስለኛል። ያው ተረጋጋሁኝ። መጨረሻ መውለጃ አካባቢ ስደርስ ቀናቶች ናቸው፣ 2 ቀን 3 ቀን ምናምን ሲቀር መጣሁኝ church። ከዛ በፊት ምን ሆነው ነበረ? ኩላሊት እና ማህፀን ኢንፌክሽን ተብዬ ራሱ ነርሷም መውለድ አትችይም ብላኝ ነበር። 6 ወር ላይ ሆኜ ማለት፣ 6 ወር ማለት ደግሞ እንደ ሳይንሱ ከሆነ ልጁ አጥንትም ሁሉም ነገር የሰራ የደረሰ ነው የሚባለው ማለት ነው። እና መውለጃ አትችይም አለችኝ። ከዛ አልተናገርኩኝም ለሱ፣ እንደዚህ እንደተባልኩ አልተናገርኩም፣ ይፈራል ብዬ ማለት ነው። ከዛ ቀጥታ መጣሁኝ። እሁድ እስኪደርስ እጸልያለሁኝ፣ ዝም አልኩኝ፣ መጽሐፍ ቅዱሴን አነባለሁ። ልክ እሁድ ላይ መጣውና ለእግዚአብሔር ሰው ስነግረው ውሸት ነው አለኝ ማለት ነው። እኔ ደግሞ ያው በእግዚአብሔር ፊት ነው የምነግራችሁ። የእግዚአብሔርን ሰው ከኛ ቤት እኔ ከድሮም ጀምሮ ስለማውቀው ከሱ የሚወጣውን ቃል ቃል ብቻ እንዲናገር ነው እኔ የምፈልገው። እና ውሸት ነው ሲለኝ በቃ ምንም አላልኩም፣ አልተከተልኩትም፣ እዛው ነው የቆምኩት። ደስ አለኝ በቃ። ከዛ ሄድኩኝ፣ ሰላም ተሰማኝ። እግሮቼ ግን ያብጥ ነበረ በፊት ማለት ነው። ከማጸለዬ በፊት እግሬ ያብጣል። እንደውም የደረሰች እርጉዝ ነበረ የሚመስለው፣ ለመውለድ የደረሰች ነበረ የሚመስለው። ሰውነቴ ሁላ ብጥብጥ ይል ነበረ። ከዛ ጠፋ ማለት ነው። እግር ማበጥ ጠፋ። ልክ ሳጸልይ ያሬድ ካስታወስክ ጠፋ ሰውነቴ። በቃ ምንም ሆዴ ብቻ ናት እንጂ እርጉዝ ራሱ አልመስልም። በቃ ምንም ጠፋ፣ ሰውነቴ ተስተካከለ ማለት ነው። ከዛ መውለጃዬ ጊዜ ደረሰ። በሰላም ነበረ። ከ6 ወር በኋላ ምንም ህመም አይሰማኝም። ምግብም እንደ ልቤ እበላለሁ። በፊት ነበረ የምቸገረው። ከዛ ልክ ላጸልይ እሁድ ነበረ ያጸለይኩትኝ። መጣሁና የእግዚአብሔር ሰው ጸለየልኝ። የእግዚአብሔር ሰው ልክ እንደ ጸለየልኝ ከእግዚአብሔር ጋር የተወራረድኩት ነገር ነበረ። ማለት ቤት ስጸልይ ምን አልኩኝ? ከቤት ከመውጣቴ በፊት የእግዚአብሔር ሰው አንድ ቃል ካልተናገረኝ እሞታለሁ አልኩኝ። ማለት ፈራው ማለት ነው። ያንን ድምፅ መስማት ጀመርኩኝ። ከዛ ጸልዬ ወደ ማታ አካባቢ ነው እንደውም ከቤት ወጥቼ ወደ church የመጣሁትኝ ማለት ነው። ከዛ የእግዚአብሔር ሰው ጸለየልኝና በሰላም ትወልዳለች፣ በሰላም ትውለድ፣ በሰላም ትውለድ አለ። ረጅም ቃላት ተናገረና ሄደ። ከሄደ እኔ ግን አልተነሳውም፣ እዛው ተንበርክኬ ያለሁኝ ሆዴ ደርሷል፣ ግን ተንበረከኩኝ ማለት ነው። ሄደና መጣ። እዛ ክፉ አያገኝሽም አለኝ። በቃ በጣም ውስጤ ደስታ ተሞላሁኝ ማለት ነው። እዛ እርግዝናዬን ረስቼ ሁላ እየዞርኩኝ ይዘል ነበረ ማለት ደርሻለሁ፣ ግን እኔ አይታወቀኝም። በቃ ውስጤ ደስታ ስለተሞላሁኝ ማለት ነው። ከዛ ወደ ቤት ሄድን። ለሱ ነገርኩት። አንቺ ዝም ብለሽ ነው የምትፈሪው ምናምን አለ። ከዛ ከነገ ጀምሮ ግን ስራ አትገቢም ምናምን አሉ ማለት ነው ሲል አይ እሄዳለሁ፣ ለልጁ ለእድገቱ ስለሚጠቅመኝ እሰራለሁ አልኩትኝ። ከዛ ተነስቼ ሰኞ ጠዋት ወደ ስራ ሄድኩኝ። ይሄኛው part ለቀቀብኝ ማለት የመጀመሪያ ስለነበረ እኔ አላውቀውም። የእርግዝና ምን እንደ ማለት የሚካሄዱብን ነገሮች አሉ፣ ተፈጥሯዊ ነገሮች አላውቀውም ነበረ። ከዛ ለአክስቶቼና ለጓደኞቼ ደወልኩኝ፣ ነገሩኝ። ያው ምጤ ሊመጣ እንደሆነ ተነገረኝ ማለት ነው። ከዛ በቃ ቢሮ ሄድኩኝ። እንደዚህ እንደዚህ ስሜት ይሰማኛል አልኳቸው ለምቀርባቸው ሴቶች ስላቸው ኧረ ሂጂ ቤት እረፊ ምናምን አሉ። እምቢ አልኩኝ። ማክሰኞም ገባው ማለት ነው ስራ። ማክሰኞ ገባውና ቅድመ ጥንቃቄ ነው የሚባለው። መገዛዛት ያለብኝን የቤት ነገሮች ገዛዛው፣ ዘይት ምናምን ምናምን ይዤ ተሸክሜ ወደ ቤት ይዤ ሄድኩኝ፣ ገዛዛው። ከዛ እንትን ጤና ጣቢያ ስንሄድ ምን አለኝ፣ ምጥሽ አልመጣም አለ፣ ግን refer ትደረጊና የካቲት በኦፕራሲዮን ትወልጃለሽ ላይ ሳኩበት ማለት ነው። ነርሱ ላይ በጣም ሳኩበት እና ተናደደ እሱ። ማለት ከዛኛው ጋር የተገናኘ ቃል ስለሆነ የእግዚአብሔር ሰው እንደዛ ስላለኝ እኔ ሳኩኝ። ምን ሆንሽ ስለኝ አይ ምንም አልኩት። የሆነ ከመግባቴ በፊት ከሰዎች ጋር ስለሆነ ነገር እያወራው ነበር፣ እሱ አስቆኝ ነው አልኩና ራሴን ተቆጣጥሬ አየኝ፣ ወረድኩ ማለት ነው ካልጋው ላይ። ከዛ እንደዚህ ያለኝ እኮ ምናምን ስል እነሱ ባሌም ነበረ ማዘርም ነበረች። ወደ ቤት ተመልሰን ሄድን። ምንም እኔ ምንም አይሰማኝም፣ ወልድ ምናምን አይደለም መስሎ በቃ ዘና ብዬ ነው እንትን የምለው ማለት ነው። ግን የሆነ ፈሳሽ ይፈስ ነበረ። ከዛ ልክ ማክሰኞ ማታ ላይ ማታ 4 ሰዓት ላይ አካባቢ ምጡ መጣ ማለት ነው። የመቆራረጥ ስሜቶች ምናምን ያው የምጥ አካሄዶች መጡ። ከዛ ልክ 7 ሰዓት ላይ ጎሚት አደረገኝ። ልጁ እየተገለበጠ ነው አለች ማዘር። ወዲያውኑ ላዳ ጥራ ተባለ። ሄድን ሐኪም ቤት፣ እዛ ጤና ጣቢያ ማለት ነው። እስከዛሬ እስከዛ ሰዓት ድረስ ስከታተልበት የነበረው ጤና ጣቢያ ሄድን። ከዛ ጤና ጣቢያ ሄድንና በጣም እንትን አለኝ፣ ምጡ አጣደፈኝ ማለት ነው። እዛ ተኝተዋሉ ነርሶቹ፣ እኛ ስንገባ ተኝተዋሉ። እኔ ለካ ከመግባቴ በፊት አንዲት እህት አዋልዶ ነው የተኙት እነሱ። ከዛ ይዩኝ ብላቸው ምንም ሊሰሙኝ አልቻሉም። ከዛ ደም ፈሰሰኝ ማለት ነው። ልጁ ለካ ሊወጣ ነው። ከዛ አንደኛው ወይኔ አለ፣ ልጁ እኮ ታፍኗል፣ ሊወጣ ደርሷል፣ እርዳታ ያስፈልጋታል አለ። እኔ መውለጃ ክፍል ሳልገባ እዛው አልጋዬ ላይ ወለድኩኝ ማለት ነው። ያለምንም ነገር ወለድኩኝ። ከዛ ከወለድኩ በኋላ በጣም ረጅም ሰዓት እየተቀያየሩ በጣም ይነካኩኝ ነበረ ማለት ነው። ከዛ በጣም እየነካኩኝ በጣም ኃይለኛ pain ነው ያለው። በጣም ነው የሚያመው፣ ከምላችሁ በላይ ነው የሚያመው። በጣም ነው የሚያመው። እኔ ምጡ አልታወቀኝም ስወልድ በጭራሽ፣ በእውነት በእግዚአብሔር ፊት ማለት ነው። ያን ያህል ተጨንቄ እንዲህ እያማጥኩበት ሰዓት የለም። እነሱ ረጅም ሰዓት ሲነካኩኝ ብዙ ደም መፍሰስ ጀመረ። ሲያዩኝ ማህፀኗ ተቀዷል አሉ። ከዛ ማህፀኗ ተቀዷል ወደ የካቲት refer ሲባል ልጅቷ አንድ ማቃት አለች ጓደኛዬ፣ እዛው እህቷ ወልዳ ነው በአጋጣሚ የተገናኘ ነው ማለት ነው። ስትመጣ ስታይ ልጅቷ ልገሏት ነው ምናምን አለች እና እሷ ሚሪንዳ በአፌ እያጠጡኝ ግሉኮስ በዚህ እያደረገች እሷ ቶሎ በሉ ተባለ። ወደ የካቲት refer ተባልኩኝ ማለት ነው። የካቲት refer ተብሎ ምንም የለም ተባለ። እንደውም እነሱ ሌላ ነገር ውስጥ ገቡ። ማን ያስቀመጣቸው ይሄን ያህል ደም አፍስሶ ደም የላትም በሰላም ወልዳ እንዴት እንደ ይሄን ያህል ደም ይፈሳታል ምናምን ተብሎ እንደውም ሌላ ነገር ተፈጠረ ማለት ነው። ከዛ ያው መታየት አለባት ምናምን ተብሎ ደሜ እስኪስተካከል ዋልኩኝ የካቲት በግሉኮስ። በጣም በሰላም ደስ በሚል ሁኔታ እግዚአብሔር ስሙ ይባረክ ያለምንም ጭንቀት ወለድኩኝ። በሚያምር ልጅ ሰጠን ማለት ነው እግዚአብሔር።
ስሜ ያሬድ ደግሞ ይባላሉ። የመጣው ከዚህ ከአዲስ አበባ ነው። እችን እድል የሰጠን ጌታ ስሙ ይክበር። እኔ በመጀመሪያ ያው እንደተባለው ሃይማኖት ውስጥ የነበርኩ ሰው ነኝ። ለ8 ዓመት መድረክ ስመራ መዝሙር ክፍል ነበርኩ። መዝሙርን ልጆችን የማስጠና የማስተምር እኔ ነበርኩ ማለት ነው። እኔ አንድም ቀን ወደዚህ ሃይማኖት እመጣለሁ ብዬ አስቤም አላውቅም በህይወቴ። ግን እግዚአብሔር መልካም ነው። እግዚአብሔር ደግሞ ስጠራን የራሱ የሆነ መንገድ አለው፣ የራሱ አጠራር አለው እና መጀመሪያ ወደ አዲስ አበባ ሳልመጣ በፊት እኔ የተወለድኩበት ደብረ ዘይት ነው። ትንሽ ከደብረ ዘይት ወጣ ትላለች ማለት ነው። እንደዛም እያገለገልኩ ጴንጤ ያለበት ቦታ እንሄዳለን። የምንሄደው ግን ለመተቸት እንጂ ለማየት አይደለም፣ ሌላ ነገር አይደለም። ገና ልሄድ ስል ልጆቹ እንሂድ ብሎ ይዞኝ ሲሄዱ ልክ ወደ አጥሩ ስጠጋ ራሴን ያመኛል። ማለት እኔ በጣም በቃ በጣም ያውቁኛል፣ ህዝቡም ያውቀኛል። መድረክ ላይ በዓል እንደዚህ አመት በዓል ምናምን ስመጣ በእነሱ ማለት ነው።
ግን በአሁኑ ጊዜ ያው ዓመት በዓል የሚባል ነገር የለም። እና በዓል ሲመጣ መዝሙር ገና ወር ሳይደርስ ነው ተዘጋጅቶ ምን መዘመር እንዳለበት በዛች ቀን ከሁሉም ልጆች ላይ መርጬ ያ ሁሉ መዝሙር 20 ይሁን 30 50ም ይሁን 100ም ቢሆን እነዛ መዝሙሮች በአእምሮ ውስጥ መሸማደድ ስላለባቸው እነዛን ሸምድጄ ከነ አስማቻቸው ማለት ነው። አንድ መዝሙር አራት ስንኝ አለው። አራት ስንኝ ማለት ያው ይታወቃል። ወደ አንዷ ስንኝ አራት መስመር አላት። አራቱ ያው 12 ምናምን አላቸው። እነዛን ሁሉ በጭንቅላቴ ነው የሚይዘው። የፈለገ 2 ዓመት 3 ዓመት መዝሙር የተረሳ ከሆነ እኔ ካለው ያሬድ አለ ነው የሚባለው። በቃ ያንን መዝሙር አልረሳውም። እነሱን እንዳለ የምዘምረው እኔ ነኝ። ከጠዋት ጀምሮ እስከ ማታ ስዘል ምንም አይመስለኝም። ማታ ድምፄ ተዘግቶ እንደዛ በቃ ያው ለእግዚአብሔር አምልኮት ለእግዚአብሔር ነው ብለን አምልከን ስንወጣ፣ ከዛ ስንወጣ ከጓደኞች ጋር ተያይዘን እኔ ደግሞ ከሁሉም ነገር ደግሞ ከበሮ ከሰማው ጨዋታ ካለበት ለምን የጠላት ቤት አይሆንም እገባለሁ። እንደዛ አምልኬም ደግሞ ጭፈራ ቤት እገባለሁ ማለት ነው። ዘፈን ሰርግም ይሁን ምንም ይሁን ሰፈር ላይ ታዋቂ ነኝ፣ ዘፍናለሁ። በዚህ ጋር ቤተክርስቲያን አገለግላለሁ፣ በዚህ ጋር ደግሞ ዘፈንንም አገለግላለሁ ማለት ነው። እና ሰርግ አዎ በጣም ነው የምዘፍንላቸው። አረ ለዘፈን መዝሙርማ በቤተ ክርስቲያን ነው። ለዘፈን ግን ያው እጋበዛለሁ። አንዴ ከጀመርኩ ማቋረጥ የለም ዘፈኑም ማለት ነው። በዛ ላይ ጨፍራለሁ፣ ማንኛውንም ጨፈራ ጨፍራለሁ። እንዴ በጣም ነው የምንጠጣ። አምልከን እዛ ቤተ ክርስቲያን ለበዓል እንደዛ ስንጨፍሩልን ማታ ያው የወጣን ላብ እንላለን፣ ወደ መጠጥ ቤት እንገባለን። ጠጅ የለ፣ አረቄ የለ፣ ቢራ የለ፣ ምን የለ፣ በቃ ያገኘው ጠላ የለ። ከዛ እንደዛ ጠጥተን ገብተን ደግሞ ቤተሰብ ጋር ስንደርስ ያው ከጓደኞቻችን ጋር የእኛ ቤት ከመጡ ከእኛ ቤት ደግሞ ወደ እነሱ ቤት ጠላ እንጠጣለን፣ ዳቦ እንበላለን፣ እንጀራ እንበላለን። ማታ ላይ የሚጨፈርበትን ቤት እንጨፍራለን ማለት ነው። እኛ ጋም ከሆነ ካልተጫወታችሁ ካልተባለ እዛም ተጫውተን እንወጣለን። ነጠላው ቁጭ ተብላለች ማለት ነው። ነጠላው ትቀመጣለች፣ ከበሮ ይያዛል፣ ያው መጨፈር ነው። ጌታ ያው ይህንን ሁሉ አሳልፎ
ለ8 ዓመት ማለት ነው።
ለ8 ዓመት ነው እዛ ሳገለግል ነበረና እግዚአብሔር ሁሉንም ነገር አሳለፈው። አባቴ ደግሞ ከኛ ቤተሰብ ውስጥ አንድም ሰው ጌታን የሚያውቅ ሰው የለም። አንድ ሰው ይላል። አንድ ሰው ከኔ ቤት ውስጥ ወይም ከኔ ልጆች ውስጥ አንድ ሰው ጴንጤ ከሆነ ወደ በር ዞር የሚል ሰው አይኖርም አለ ይላል ማለት ነው። ሁሌ ያው እኔ ከነሱም ተለይቼ ወደዚህ ከመጣው በኋላ ጌታ ያው ሰው ላከ። እሷን በእጮኝነት ያው ትንሽ ፈርታ ነው ላዩ ላይ ዘለለችውና ጌታ ሁል ጊዜ ስንገናኝ ከእሷ ጋር ስንገናኝ እሷ በዚህ ነው፣ እሷ በዚህ ነች፣ እኔ በሌላ ነው። እና እኔና አንተ ተጋብተን በእኛ መሀል የሚወለዱት ልጆች ምን ይሆናሉ ትለኝና ትጠይቀኝ ነበረ። ገና እጮኛ ነች እና እጮኛሞች ነን እና እኔ ደግሞ ምን እላት ነበር፣ በዛም ያለው ትንሽ ስለ መጽሐፍ ቅዱስ ብዙም ገብቼ ባላይም መጽሐፍ ቅዱስ አንድ እንደሚያደርገን አምናለሁ። አንቺንም እኔንም አንድ የሚያደርግ የሚችለው መጽሐፍ ቅዱስ ነው። አንቺም የምታምኚው መጽሐፍ ቅዱስ እኔም አምንበታለሁ እያልኳት እና እንደዚህ ሁሌ እየተከራከርን እያለ በመሀል ጌታ አቋርጦ መጣ ማለት ነው። 2007 ላይ ልክ እሷ ለእኔ post card ልትሰጠኝ ተቀጣጥረናል። እኔ ወደ ስራ ገባው ጠዋት አርብ ማለት ነው። ታህሳስ 27 ነው የተቀጣጠርነው። Post card ልትሰጠኝ 28፣ ታህሳስ 28 አርብ ነው የተቀጣጠርነው እና ማታ 12 ሰዓት ከስራ ስትወጣ እኔ ደግሞ ከትምህርት ቤት ስወጣ ብላኝ ያው ስጦታ እንደምትሰጠኝ አልነገረችኝም። ልክ ያቺ ሰዓት ሳትደርስ 9 ሰዓት 10 ሰዓት አካባቢ ይሆናል ደወለችና ከቤት ተጠርቻለሁ፣ አጎቴ ጠርቶኛልና ፕሮግራማችን ቀርቷል፣ ወደ ቤት ሄጃለሁ አለች። እኔ ደግሞ feel ያደረኩት ሌላ ነገር ነው። ቤተሰብ ውስጥ ምን ተፈጠረ፣ ቶሎ ሂጂና ያለውን ነገር አሳውቅኝ አልኳት፣ ስራ ቦታ ሆኜ ማለት ነው። እና ገብታ ትንሽ ቆይታ ደወለችልኝ። አጎቴ ነበር የጠራኝ። Church ም ትተሻል፣ ምን ሆነሽ ነው? አስታውሳለሁ። አብሮ የሚሰሩት ባልደረባዋ ነች፣ ጓደኛዋ ማለት ነው። የ artificial promise አረገችላት። ያቺ artificial promise ነች ይህን ሁሉ ችግር የፈጠረች ማለት ነው። እኔ ወደ ጌታ እንድመጣ ያደረገኝ ማለት ነው። እና ማዘሯ ያችን promise አየችና እቺ ልጅ እኔ ሳታስፈቅድ እንደዚህ ቀለበት አድርጋለች ለምን ብላ ሄዳ ላጎቷ ተናገረች ማለት ነው። ከዛ አጎቷ በዛ አጋጣሚ ጠራትና
ለምንድን promise ቀለበት ያደረገችላት?
ያው ስጦታ ነው፣ ለገና ስጦታ ነው የሰጠቻት ማለት ነው። እና አጎቷ ያንን ለማናገር ጠራት። እሷ የነገረችን ነው፣ እኔ በዛን ሰዓት እዛ ቦታ ላይ የለሁም። እና ጠራትና በዛ አጋጣሚ አይ ለምንድን ነው እንደዚህ ያደረግሽው? ደግሞ ከ church ም ርቀሻል፣ church ም አትሄጂም፣ ምን ሆነሽ ነው? ይሄ ደግሞ ያረግሽው ምንድን ነው ምናምን ተብላ ተጠየቀች። ያለውን ነገር ነገረችው። ከዛ እሷ በዛ አጋጣሚ ወደ church ሄደች ማለት ነው። ልክ ታህሳስ 28 ደግሞ ቅዳሜ ዕለት የገና ዋዜማ church ፕሮግራም ነበረና ሄደች። ስትሄድ የእግዚአብሔር ሰው እያገለገለ ነው። Post card ንም እንደያዘች እዛ ሄደች። Post card ያዝሽ የት አለች ተብላ ተጠየቀች። እሷ እንደ ተናገረችው ማለት ነው። መልእክት መጣ። መውጣት ፈራች። ያው እንደምንም ሆና ወጣች። የእግዚአብሔር ሰው ተናገራት። እጮኛሽ እኔ ጌታን እንደማላቅ እና ደግሞ መጥቼ ጌታን እንደምቀበል፣ ግን ጌታን ከመቀበሌ በፊት ምንም አይነት ግንኙነት ካረግን እሷ እንደምትሞት ጌታ ተናገራት። ልክ ስልክ እደውላለሁ አታነሳም፣ እደውላለሁ አታነሳም። እስከ ማታ 4 ሰዓት ድረስ እሷ church ነች ማለት ነው። ስደውል ታነሳና የምሰማው የእግዚአብሔር ሰው ድምፅ ብቻ ነው። እኔ ደግሞ በዛን ሰዓት የእግዚአብሔር ሰው ምን እንደሆነ ማለት ጴንጤን ነው የምተቸው እንጂ ጴንጤን ሃይማኖት እንደዚህ የእግዚአብሔር ሰዎች ምናምን ነቢይ ምናምን አላቅም፣ ምንም አይነት ነገር አላቅም ማለት ነው። እና ከዛ ከ4 ሰዓት በኋላ መልሳ ደወለች። ቤት ከገባች እንደዚህ እንደዚህ መልእክት መጥቶልኛል፣ የእግዚአብሔር ሰው ነቢይ ኤርሚያስ መልእክት አምጥቷል ና ብሎሃል፣ ይዘሽው ነይ ብሎኛል፣ ነገ ይዤ እሄዳለሁ። በንጋታው የገና ፕሮግራም ነበረና እንዴ ጭራሽ ነገ ይዘሽኝ ነው የምትሄጂው አልኳት። እንደገና ቀለል አድርጋ ነገ ይዤ እሄዳለሁ አለችኝ። እንዴ 8 ዓመት የቆምኩበት ነጠላ ለብሼ እዛ ስዘል የነበርኩ ሰውዬ በአንድ ቀን እንዴት ነው እኔ የምሄድላት ያለው በውስጤ ማለት ነው። ቀለል አድርጋ ጭራሽ እንደዚህ ቀለል አደረገች እንዴ ለምን? ከዛ እንደዚህ እንደዚህ ተብያለሁ ይዘሽ ነይ ተብያለሁ፣ ትሄዳለህ አትሄድም? ጠዋት ደውይልኝ አልኳት። ከዛ አደርን። በንጋታ ጠዋት ደወለችልኝ። እሑድ ነው፣ ገና ነው። አሁን ስጋ ላክስቴ ላመጣ እየሄድኩ ነው እና ሳምንት እመጣለሁ ብለሽ መልእክት ንገሪ ማለት እንደ ማንኛውም ሰው መልእክት አስተላልፌ አልኳት። እኔ አላቅም እንደዚህ። ከዛ እንደዚህ ዝም ብሎ እግዚአብሔር ሰው ዝም ብሎ ማናገር ይመስልሃል እንዴ? ትሄዳለህ አትሄድም ምናምን ስትለኝ እኔ አልሄድም፣ ዛሬ አልሄድም፣ አሁን ቅርጫ ማመጣለት ሰው የለም፣ እኔ ወደዛ እየሄድኩ ነው አልኳት። ከዛ ሄደች ሄደች። እኔ ህልም ነው የሚመስለኝ ማለት በአንድ ጊዜና እንዴት ነው በአንድ ጊዜ ያን የለፋሁበትን ዘመን ትቼ በአንድ ጊዜ ወደዚህ የሚመጣ? ከዛ ሌላ ነገር ውስጤ መመላለስ ጀመረ። በቃ እንዴ ከቀረ ፍቅራችን ይቀራል እንጂ እንዴት እንደዚህ ይሆናል ምናምን ማለት ጀመርኩ ማለት ነው። ከዛ ገና አለፈ። በንጋታው የስራ ቦታ ደግሞ የሆነች ባልደረባ ነበረች እና እሷ በእርግጥ ጌታን አልተቀበለችም። መጽሐፍ ቅዱስ ግን በጣም ታውቃለች፣ ስለ ጌታም ደግሞ ታውቃለች። በዛ ላይ ደግሞ ስለ እግዚአብሔር ሰው ታውቃለች። ዛሬ ግን እሷም በጌታ ሆናለች እና መሰረት አልኳት፣ እንደዚህ እንደዚህ ተብዬ የእግዚአብሔር ሰው ነቢይ ኤርሚያስ የሚባለውን ታውቋለሽ እንደ አንቺ አልኳት። እ አለችኝ። ከዛ እንዴ ምን ተባልክ አለች። ከዛ በእጮኛዬ በኩል እንደዚህ እንደዚህ ይዘሽው ነይ ተብላ ይዤ ካልሄድኩ አለችኝ። እንደዚህ ከእሱ ጋር ግንኙነት ካረግሽ እንደዚህ ትሞቻለሽ ተብላ ነው ምናምን ብዬ እሷን ጠየቅኳት። እና ስለ መጽሐፍ ቅዱስ በጣም ስለምታውቅ አንድ ብላ ስለ መጽሐፍ ቅዱስ ማስረዳት ጀመረች። እና ጴንጤ ማለት ምንድን ናቸው ሲጀመር በምንድን ነው የሚያመልኩት አልኳት። ጴንጤ ማለት የሚያመልኩት በአንድ አምላክ ነው። እሱም ከመጽሐፍ ቅዱስ ውጭ ሌላ ነገር የላቸውም። አንተን ደግሞ በጣም እግዚአብሔር ይወድሃል። በዛ ላይ ደግሞ በተመረጠ ነብይ ነው እግዚአብሔር የጠራህ። እግዚአብሔር ሰው ነብይ ኤርሚያስ ማለት አስታውሳለሁ፣ መከኒሳ በሚያገለግልበት ሰዓት ፓስተር ዴፍ ጋር ነበር የሚያገለግለው እና አንድ ልጅ በጣም ለረዥም ዓመት ታማ አልጋ ቁራኛ ሆና ቀርታ ቤተሰብ ሁሉ ጠልቷት ውጪ ስንቴ ወስዷት አልድን ያለች ልጅ አመጧትና እሱ ጸለየላት። ያቺ ልጅ አሁን ገና ሕፃን ልጅ መስላ ነው አለች። በጣም ሁሉ ነገር አምሮባት ቤተሰብ ሰልችቷት እና በቃ እግዚአብሔር አንተን በጣም ነው የሚወድ። በጣም በቃ እኛ እኮ ሰው እኮ እግዚአብሔርን ፈልጎ ነው የሚሄደው። አንተን ግን እስከ ቤት ድረስ ፈልጎ መጣብህ። አንተ ይህን ጌታ አሜን ብለህ ተቀበል አለች። ከዛ እንዴ ድሮማ ቃት ሴትዮ ሌላ ሆነችብኝ እዛ ጋር ማለት ነው። አንቺ በጌታ ለምን አልሆንሽም ታዲያ ስላት እኔ እኮ ልጄ እኮ በጌታ ነች። እኔ ያለብኝ ችግር ስለማቅ ነው። ለ4 ዓመት ቤት ውስጥ ቤቴን ዘግቼ ባሏ ሞቶባት ነውና የልጇ አባት ማለት ነው። ለ4 ዓመት በሬን ዘግቼ መጽሐፍ ቅዱስ ብቻ እያነበብኩ ለቅሶ የተመለሰልኝ ሰው ነኝ። አሁንም ውስጤ አልወሰነም። በቃ ይሄ ነገር ጥያቄ ሆነብኝ አሁንም ማለት ነው። እንዴ እዛ ውስጥ ሆኜ መዝሙር ሁሉ ለማውጣት ግጥም ምናምን መጻፍ ጀምሬ ነበር ማለት ነው። አዎ በነበርኩበት ሃይማኖት ውስጥ ማለት ነው። Collection መዝሙር ከዲያቆናቶች አሉ ከነሱ ጋር አንድ አድርገን ልናወጣ እያሰብን ነበረና ግጥም ጻፍ ምናምን ብሎኝ እኔም የራሴን ግጥም ጽፌ አንድ ላይ ልናደርግ ማለት ነው። ከዛ አሁንም ውስጤ የሚመላለሰው ሌላ ነገር ነው። በቃ ያ ሁሉ ነገር ይመጣብኛል። ከዛ ልክ ተኝቼ እንቅልፍ አይወስደኝም። እንደዚህ ሆነን እያለን ልክ ሌሊት ላይ ምን እንደሚያስተምረኝ አላውቅም፣ ብቻ እንደዚህ ያስተምረኛል ተኝቼ ማለት ነው። ቀጥታ ስለ ሶስቱ ህፃናት አመጣልኝ ማለት ነው። ተኝቼ እንዲህ በጀርባዬ ተኝቼ ሲድራቅ አብዱናጎምና ይስሐቅ ማለት ነው። እነሱ ሶስቱን አመጣልኝ። ከዛ እነሱ እኮ አንሰግድም ለጣዖት ናቡከደነጾር ላስቀመጠው ጣዖት አንሰግድም ብሎ ለእግዚአብሔር ለፈጠረን አምላካችን ነው የምንሰግደው ብሎ አይደል እንዴ? ወደ እሳት ሲጣሉ ከእሳት ውስጥ እግዚአብሔር መላእክትን ልኮ ገብርኤል ልኮላችሁ ከእሳት የወጡት እንዴ? እኛ እንዴት መላእክትን ወደ እግዚአብሔር እንልካለን? እግዚአብሔር ነው ወደ እኛ የሚልከው እንጂ ምል የሆነ ድምፅ እሰማለሁ የሚያስተምረኝ ማለት ነው። ከዛ እዛ ውስጥ የማውቃቸውን ሁሉ ነገር እያመጣ እንደ ምሳሌ ያስተምረኛል። ከዛ ብንንስም ማንም ከጎኔ የለም። ከዛ እንዴ ቆም ብዬ አሰብኩና እንዴ ይሄ ነገር እንዴት ነው አልኩኝ። በቃ ወሰንኩ በቃ ይሄ ነገር ትክክል ነው፣ ሳስበውም ትክክል ነው። ደግሞ እንዴ እዛ ያለ ነገር ሌላ፣ እዚህ ግን በመጽሐፍ ቅዱስ ከሆነ እግዚአብሔር በቃሉ ምድርን ከሰራት በቃሉ ሰማይን ከሰራ ምንም አይነት ነገር የተጨበጠ ነገር አድርጎ አይደለም፣ በቃሉ ነው እንደዚህ ሁን ያለ የምል በራሴ በቃ እውን በሆነ ነገር ማሰብ ጀመርኩ ማለት ነው። ከዛ ቅዳሜ እሺ ተባባልንና ካልሽ እሺ እንግዲህ አልኩኝ። ቅዳሜ መጣው ማለት ነው ወደ church። ልክ መጥቼ ከዛ በፊት ግን እሷ እሁድ ቀን እንደዚህ በመልእክት በመጣ በሳምንቱ እሁድ ዕለት ጠዋት ወጥቼ በር ላይ ቆሜ ነበርና ቦርሳውን እዛ ውሃውን እዛ ተኮራርፈናል። በቃ ለመለያየት ማለት ነው። እሷ ተናግራለች አልደግሞም ብዬ ነው። እና አንድ እድል ብቻ ስጭኝ ነበር ያልኳት እና አንድ ሳምንት ስጭኝ አልኳት። ለምን አንድ ወር ስጭኝ ነው አልኳት። አንድ ወር አይደለም አንድ ቀን አልሰጥህም ብላኝ ነው ተጣልተን የተለያየ ነው ማለት ነው። ከዛ ልክ ወደ church ለመሄድ ቦርሳዋን ውሃውን እዛ ትሄዳለህ አትሄድም ማለችኝ፣ እንደዚህ እያለፈች ማለት ነው። ሳቁባትና ዝም አልኩ። ቀጥታ ሄደች እሷ። እሷ ከሄደች በኋላ በጣም ተጸጸትኩና ልክ ቁርሴን በልቼ ምናምን 4 ሰዓት ላይ ወደ 5 ሰዓት አካባቢ ነውና ወጣሁ። ልክ እሷ በሄደችበት መንገድ ወረርኩ ነው ዝም ብዬ ማለት ነው። በቤላ መጣውና ድምፅ ሰማለሁ፣ ቸርቹን ግን አላውቀውም። ድምፅ ማዶ ላይ ጫካ ላይ ነው አዳምጠው፣ ወደዛ ነው ማየው ማለት ነው። ግን ቸርቹን መግባንባ ቀጥታ ለመግባት ነው ወጣሁት እና በዛ ዞርኩ፣ በ18 ሄድኩ፣ እየቆምኩ ድምፅ እየሰማሁ በቃ ያስተጋብብኛል ድምፁ ማለት ነው። ሰይጣን ያው ስራው ይከልለዋል። ግን መንገዱን እዛ ትቼ እኔ በዛ ጋር አልፌ በ18 አድርጌ በ6 ኪሎ አድርጌ ቤት ዞሬ ወደ ቤት ተመለስኩ ማለት ነው። አብረን ቅዳሜ መጣን። ልክ መጥቼ church በር ላይ እንደዚህ ልገባ እንደዚህ ስል የሆነ ነገር ከእግሬ ጀምሮ እንደዚሁ ተገፎ እንደዚህ ወደ ውጪ ማለት ነው ከኔ ጋር እንዲህ ግፍፍ ብሎ ስቀር ይታወቀኛል። ልክ በር እንደዚህ ተራምጄ ግቢ ሲገባ የሆነ ነገር በቃ ቀለል አለ አይደለ? በጣም የሚያስደስታችሁ ቦታ፣ በጣም በቃ አታክልት የበዛበት ደስ የሚል መንፈስ ያለበት ቦታ ሲገቡ በቃ የሆነ እንዴት ብዬ ልግለጽ፣ ወይም ደግሞ የጥምቀታችን ዕለት የሆነ ስትጠመቁ የሆነ የምታዩት ነገር አለች እና እንደዛ አይነት ስሜት ተሰማኝ። ልክ ፊት ለፊታችን fountain ነበረ፣ እንደዚህ ሳር ቦታ ነበረና ያኔ እዛ ላይ ሻይ ምናምን አለ። እዛ ጋር ሄድን። Bible ኡን ሰጠችኝ፣ አንብብ አለችኝ። ያው እኔም ቁጭ ብዬ ጠበቅኩኝ። እንደ አጋጣሚ ሆኖ በዛ ዕለት የእግዚአብሔር ሰው አልነበረም እና አልመጣም። በንጋታ እሁድ ያው ገባው ማለት ነው። አሁን ያው ሆንኩኝ እና በንጋታ እሁድ ዕለት መጣው፣ ከእሷ ጋር ገባን። ቁጭ ብለን እያለ ማታ ላይ የእግዚአብሔር ሰው እየጸለየ እያለ ከኋላችን የሆነ አጋንንት ጮኸ ማለት ነው። ልክ በእኛ ላይ እንደዚህ ተንጠራርቶ ያን አጋንንት እግዚአብሔር ሰው እየተቃወሙ እያሉ እሷን አዩዋት ማለት ነው። ተነሽ ያላት፣ የት አለ ይዘሽ ነው ያልኳት። ከዛ ይኸው ይዤ መጥቻለሁ ብላ ወጣ ወደ መድረክ። ና አለኝ። ወጣው። ጌታ መቀበል ትፈልጋለህ አለኝ። Serious ሆኖ ነው የተናገረኝ ማለት ነው። ማለት እኔ በቃ እዛ ጋር ምንም የምናገረው ነገር የለም። ሁሉ ነገር ግራ ገብቶኛል። እዛ የለመድኩ ሌላ፣ እዚህ የለመድኩ ሌላ ማለት ነው። ማለት የእግዚአብሔር መንፈስ ያለበት ቦታ ላይ ሁሉ ነገር ይለያል። እሺ ነው አልኩ። እጅን ወደ ላይ አንሳ አለኝ። ያው ጌታን ተቀበልኩ። ለፓስተር አለሙ እንዲያስተምሩኝ አሳልፎኝ ሰጡኝ ማለት ነው። ከዛ በኋላ ያው ጴንጤ ሆንኩኝ፣ ወደ ጌታ ተቀላቀልኩ፣ ከጌታ ልጅ ሆንኩኝ። ደህንነት ጀመርን። ፓስተር ነበረ የምታስተምረን እና ሁል ጊዜ እኔና እሷ ምሳሌ እያደረገች ስታስነሳን ነበረና አመጣጣችን by the way በዛን ሰዓት የነበርነው ሁላችንም አመጣጣችን የተለየ ልጆች ነበርን። የእኛ team ውስጥ የነበሩ ብዙ ልጆች ነበሩና እስራኤል ከኛ team ጋር ነው እና ሁላችንም ስንነሳ የተለያየ ምሳሌ ነው የምናቀርበው። ለምን አመጣጣችን በጣም የሚገርም ሁኔታ ነበረና ማለት አንዳንድ ጊዜ ቤተሰብ ክርስቲያን ስለሆነ ብቻ ክርስቲያን የምንሆን ልጆች አለን። ደግሞ ብዙ challenge ውስጥ አልፈን ስንመጣ ጌታ ምን አይነት እንደሆነ የምንለይበት አለን። ማለት የራሳችን የሆነ sense አለን ማለት ነው። በቃ እግዚአብሔር እኔ አመጣጤን አውቀዋለሁ፣ እንዴት እንደመጣው ምን እንዳደረገልኝም አውቀዋለሁ። ስለዚህ ከእግዚአብሔር ጋር ያለኝ ሌላ ምንም አማራጭ የለኝም፣ ከእሱ ጋር መጣበቅ ብቻ ነው። ቤተሰብ ግን ክርስቲያን ስለሆነ ብቻ ልጆቻችን ክርስቲያን ሲሆኑ ኢየሱስ ምን እንደሆነ የማያውቁ ብዙዎች አሉ። Still እስከ ዛሬ ድረስ ከቤተሰብ ጋር እየኖሩ ኢየሱስ ምን እንደሆነ የማያውቁ ልጆች አሉ። ያንን ግን ያንን እንትን መጫወት ያለባቸው ቤተሰቦቻቸው ነው። ስለ መጽሐፍ ቅዱስ፣ ስለ ኢየሱስ ማንነት፣ ኢየሱስ ለእሱ ምን እንደሆነ ማስረዳት ያለበት ቤተሰብ ነው ማለት ነው። ለምን ቤተሰቡ እንዴት እንደመጣ ያውቀዋል፣ ከምን እንደወጣ ያውቀዋል ማለት ነው። እና ሁሉም ልጆች እዛ ጋር ስነሱ የሚሰጡት ምሳሌ የሚገራርም ምሳሌ ነበረ። እግዚአብሔር ግን ያው መልካም ስለሆነ ከዛ ነገር ሁሉ ውስጥ አውጥቶን እኛ ተመችተን ሳይሆን እሱ ለእኛ ተመችቶን ነው የምንኖረው ማለት ነው። እኛ ለእሱ ተመችተን አይደለም፣ እሱ ለእኛ ብቻ ስለተመቸን ነው እኛን እያኖረ አለ ማለት ነው። እና እንደዛ ሆኖ ደህንነት ተምረን ደህንነቱንም ጨርሰን ደቀ መዝሙር ተምረን ደቀ መዝሙሩንም ጨርሰን በዛው ደግሞ እግዚአብሔር ደግሞ ያው ያኔ የነበረውን ሁሉ ነገር አስቀርቶ እኔና እሷን ተጋብተን እኔና እሷ ልንጋባ ስንል 5,000 ብር ነው አካውንቴ ላይ ያለው። እኔና እሷ ልንጋባ ማለት ነው። ልክ የጋብቻችን ቀን ሲደርስ እኔም ልብሴ ስገዛ ለእሷም አንዳንድ ነገር ሲደረግ 1200 ብር account ላይ ቀረ። ቤታችን እስራኤል ያውቋል።
ሚዜ ስለነበረ ማለት ነው። ማለት በቤቴ ውስጥ ያለች አንድ ፍራሽ ነች እና አንድ ብፌ ነች። ሰርጉ ግን የካቲት 4 ሊደረግ ነው ማለት ነው። ምንም ምንም አይነት ነገር የለም። ቤት 1200 ብር ተከራይቻለሁ እና ላላገቡትም መልእክት እንደሆን ማለት ነው። ማለት እግዚአብሔር ይባርካል። በታማኝነት እግዚአብሔርን ካገለገልን፣ በታማኝነት ጸንተን ከቆምን ማለት ነው። እና ልክ ማንም የረዳን ማንም ያገዘን ሰው የለም፣ ማንም ማለት ነው። እግዚአብሔር ግን ከጎናችን አለ። ያው ጋብቻችንን ፓስተርም ታውቋለች። በዚቹ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ጋብቻችን ፈጸምን። ተያይዘን ወደ ቤት ስንመለስም ያቺ ፍራሽና ብፌው ነች ያለችው፣ ሌላ ምንም ያለ ነገር የለም። ግን ዛሬ ላይ ሆኜ የትላንትና ሳየው ኢየሱስ በእኛ ቤት በጣም ነው የከበረ፣ ከመጠንም በላይ ማለት ነው። በጣም ገነነ። በቃ ትላንትና ሰባራ ሬዲዮ ቤታችን ውስጥ የሌለ ዛሬ ቴሌቪዥን ገብቶ፣ ወንበር የሌለ ሶፋ ገብቶ፣ ብፌ የሌለ ቁም ሳጥን ገብቶ፣ አልጋ ገብቶ፣ ማለት ልነግራችሁ አልችልም። ሄዳችሁ ብታዩ ያው ኢየሱስ እንደዚህ ነው እንደ የምን እግዚአብሔር ሰው አንዳንድ ጊዜ ስመሰክር እኔ በሱ ምስክርነት አለቅሳለሁ። ለምን ነው እንደማለቅሰው? ተርቤም አውቃለሁ። ደብረ ዘይት እያለሁ እምበላ ነገር አጥቼ እንደዚሁ በቃ ደረቅ ቤት ውስጥ አድሬያለሁ። ራብ ምን እንደሆነ የማውቀዋለሁ ማለት ነው። ግን እሱ በማስተምረው ትምህርትና እዛችሁ ቤተክርስቲያን ውስጥ እዛ ግቢ የገባ ሁሉም ይባረካል ብዬ ነው የማምነው፣ እንደኔ ማለት ነው። ዛሬ ግን ያው ሌላ ሰው ነን። እግዚአብሔር ደግሞ ከዛም አልፎ ተርፎ ያንን ህይወት ቀይሮ እስራኤል ባለፈ ስመጣ እንዲህ እንዲህ ብሎ ያል በቃ እንዲህ ይላል፣ ይገርመዋል ያለው ነገርና የነበረው ያለፈውና የአሁኑ ሳይ ባለፈው ውድለት እያወራን ነበረ። የኔ ይገርመኛል፣ ከኔ የበለጠ ደግሞ እናንተ ይደንቀኛል አለ። ለምን ተጋብተን ገና 2 ዓመት አልሆነንም። ሰው እዛ ጎረቤት ያሉ ሁሉ እኛ ቤት ስመጡ ያለው እቃ እንዴ ከተጋባችሁ ስንት ጊዜ ነው? ሰው እኮ 10 ዓመት 20 ዓመት ሆኖ እንደዚህ እቃ አሟላም። አንድም ቀን በራሳችን ተመክተን አናውቅም። አንድም ቀን ማለት ነው። ለምን የሚያኖረን እግዚአብሔር ነውና ስንጋባም በቃ እግዚአብሔር እንደሚያደርግ ነው። እግዚአብሔር ያደርጋል። እግዚአብሔር ነው የሚያኖር። ምን አጨናነቀን? ተጨንቀ የምታመጣ ነገር የለም። ያን እኔ እሷ ሳገባ ደሞዜ 800 ብር ነች በሳምንት ማለት ነው። በወር 3600 ነው 200 ብር ነው። የእሷ ደግሞ በወር 500 ብር ነው። እንግዲህ ሰው በዚህ ይሄንን እያየ ትዳር ስመሰርት ህልም ነው የሚመስለው። መቼም የደረሰበት ሰው ብቻ ነው የሚያውቀው ማለት ነው። እና ልክ ተጋብተን በ15ኛው ቀን እኔ የነበርኩበት ስራ በረዳትነት ነበር የምሰራውና ከዛ እኔ ረዳት ሆኜለት የምሰራው ልጅ ስራውን ትቶ ወጣ። እኔ የእሱን ስራ ቦታ ተክቼ ባለሙያ ሆኜ ስራ ደሞዜ 1200 ብር ገባ። የእሷ የእኔ እየገረመኝ ያለ የእሷ ደግሞ ወደ 1000 ምናምን ብር ገባ። እንግዲህ መባረክ ከዚህ የበለጠ ምን አለ? ተጋብተን 15 ቀን ውስጥ ማለት ነው። ከዛ እሱ እየደነቀኝ እያለ ደግሞ ልክ ባለሙያ ሆንኩኝ። በደሞዝ መደራደር ጀመርኩ። ይሄ ደሞዝ አይበቃኝም። ይሄ ተምሬ አይደለም በልምድ ነው ስራውን የለመድኩትና ሲንጀር ላይ ነው የምሰፋው። ስፌቱን ያው የመኪና ወንበር ነው የምሰራውና ምንም በቃ አሁን ያው ባለውበት መስሪያ ቤት እንኳን እንደ ባለቤት ሆኜ የማስተናግደው እኔ ነኝ። ሂሳብ አውጪ እኔ ነኝ። Customer ን በስርዓት የማናግረው እኔ ነኝ። ባለቤቱ እኔ ላይ ሁሉ ነገር ኃላፊነቱን ጥሎ እኔ ካለው እሱ ሌላ customer ን አናግርም፣ እሱን አናግሮ ነው የምለው እና እግዚአብሔር ይሄን ያህል ነው ለእኔ ቦታ የሰጠኝ ማለት ነው። የትላንትና የሳስበው ዛሬ ላይ ያለው ግን በጣም ይገርመኛል። ይሄ ሁሉ የሆነው ግን በዚችው ቤተክርስቲያን ውስጥ ነው። ሌላ ቦታ ሄደን አይደለም። እዛም ባዛኛው እያለውም ሰርቻለሁ፣ ለፍቻለሁ፣ ብዙ ጊዜ ሰርቻለሁ። ግን የት እንደሚገባ ምን እንደሚሆን አላውቅም። ግን እግዚአብሔር ካለ ትንሹ ነገር ትልቅ ይሆናል ማለት ነው። እና እግዚአብሔር ያን ሁሉ አሳልፎ ከሱም አልፎ ተርፎ ደግሞ እጅግ የተወደደና በጣም ያማረ ወንድ ልጅ ሰጠን። ያው በሱ ደግሞ ዛሬ እየተጽናናን ነው። የነገያችን ደግሞ እግዚአብሔር ያውቃል። ያው እየኖርን ነው። ጌታ ስሙ ይባረክ። እግዚአብሔር መልካም ደግሞ አልፎም ተርፎ ደግሞ ትላንትና ስንቀው የነበረውን ሃይማኖት ውስጥ ደግሞ ዛሬ በወጣት አገልጋይ ሆኜ እያገለገልኩ ነው ማለት ነው።
እንደዛ ከኔ ጋር የነበሩት ወጣት ልጆች እኔ ዛሬ እዚህ ደረጃ ላይ ደርሻለሁ። በትምህርት ቤት ውስጥም ያሉ ሆነ ስራ ላይም ያሉ ሆነ ያለ ኢየሱስ ምንም አይነት ነገር ለውጥ የለም። ምንም አይነት ነገር ማለት ነው። የምንሆንለት ነገር ሁሉ፣ የለፋንበት ነገር ሁሉ ከንቱ ነው፣ ኢየሱስ ካሌለበት ማለት ነው። የሁሉም ነገር የሁሉም ባለቤት even የኛ ማንነት እንኳን ባለቤት የሆነ ኢየሱስ ብቻ ነው። እሱ ካልፈቀደ በስተቀር ለአንድ ሰከንድ እስትንፋሳችን መናገር አይችልም፣ ከሱ ፍቃድ ውጪ ማለት ነው። እና እግዚአብሔር ያለው ነው የሚሆነው። ያን የነበርንበት ቦታ የተሳሳተ ነው ብዬ ነው የማስተላልፈው። እና አሁን እያለንበት ወይም ደግሞ አሁንም እያደረግን ካለን እውነት እየመሰለን ስለሆነ ከነ ቤተሰቤ ጭምር ነው የማስተላልፈው። ከኢየሱስ ውጭ መዳን የለም፣ ሁሉም ከንቱ ነውና እኔ ያገኘሁትን አምላክ እናንተም አግኙት፣ ኑና ተመልከቱት ነው የምለው። ሌላ የምለው ነገር የለኝም። የኔ ህይወት ለእናንተ ምስክርነት ይሆናል ብዬ ስላሰብኩኝና እግዚአብሔር ያው ለእኔ መልካሙን አድርጎልኛል። ጌታ ይባረክ። ሌላ የምለው ነገር የለም። አመሰግናለሁ።
ያው ሁላችሁም አገልጋዮች እንደመሆናችሁ መጠን እሁድ ላይ ማለዳ ገብታችሁ አገልግላችሁና ማታ ቤት ትገባላችሁ እና የምናገለግለው ብዙ ሕዝብ ነው እና አገልግላችሁ ስትገቡ ምን ስሜት ይሰማችኋል? የመጣችሁበት ዓለም እጅግ ከባድ ነው። ሁላችሁም የተለያየ ነገር ውስጥ ነበራችሁና አሁን ግን አገልግላችሁ ስትገቡ ስታገለግሉ ምን አይነት ስሜት ይሰማችኋል?
እኔ በጣም ማለት ደስ ነው የሚለኝ በሚል በጣም አጭር ቃል ብቻ መግለጽ ትንሽ ይከብደኛል እና ምክንያቱም አሁን እንግዲህ ታሪክ አላቸው እነዚህ ልጆች፣ የሆነ የሚናገሩት ሀሳብ አላቸው ተብሎ ጊዜ ተወስዶ በዚህ ትልቅ ሚዲያ ላይ መልእክት እንድናስተላልፍ ሰው ይሰማዋል ማለት ይህ ሚዲያ በጣም ብዙ ሕዝብ ነው የሚያየውና ተብለን እዚህ ጋር ስንቀርብ አሁን ያወራነው ታሪክ ሁሉ ባለቤት ታሪክ እንዲኖረን እንኳን ያደረገው አንዳንድ ጊዜ በህይወታችን ውስጥ ብዙ ነገር ያልፋል እና እግዚአብሔር ባዶ አድርጎ አይደለም የሆነ ስፍራ ላይ የሚያቆመን፣ የታሪክ ባለቤት አድርጎ ነው የሆነ ስፍራ ላይ የሚያቆመን። እና እኔ አሁን ይሄን ታሪክ ሳወራው ምናልባት በዛ ጊዜ አልቅሼ ሊሆን ይችላል፣ በዛ ጊዜ በቃ ብዙ ነገር ብዬ ሆኜ ሊሆን ይችላል። ግን እግዚአብሔር የሆነ ታሪክ ዛሬ ላይ የማወራው ታሪክ እንዲኖረኝ፣ ዛሬ ላይ በሱ ቤት ስቆም ስለ ጌታ ሳወራ አሁን ይሄ ሁሉ ነገር ባይኖር እዚህ ስፍራ እኔ ምንም ላደርግ አልመጣም። ምን አወራለሁ? ያን እነዛን መንገዶች ሁሉ ባላልፍ ማለት ነው። እና እግዚአብሔር በሆነ መንገድ ውስጥ ሲያሳልፈን ነገ የእግዚአብሔርን ትልቅነት እንድናወራው፣ አምላክነቱን እንድንናገረው፣ እግዚአብሔር የደረሰልንን ስፍራ ከነጌትነቱ ከነጉልበቱ ከነአቅሙ እንድንናገረው ነው እንጂ አሁን ምንም አይነት ታሪክ ባናልፍ ሁሉ ነገር አልጋ ባልጋ በሆነ ቢሆን እዚህ ጋር መጣን በቃ ያው ምናልባት ስለ አባልነት እናወራ ይሆናል እንጂ ጌታ በሕይወታችን ስለሰራው አናወራም። ስለዚህ እኔ በአገልግሎቴ በጣም ደስተኛ ነኝ። ምክንያቱም በዛ ሁሉ ነገር ውስጥ ሳልፍ አብሮኝ የኖረውን ጌታ ነው የማገለግለው። ይሄ ለእኔ እድል። ሰው እኮ አንድ ታዋቂ ሰው ወይም ዝነኛ ሰው እኮ ሰላም አለኝ ባጠገብ ያለፈ ብሎ በጣም በቃ ትልቅ ነገር አድርጎ ያወራል። ግን እነዛ ታዋቂ የተባሉትን ሰዎች ሁሉ የፈጠረ ደግሞ ጌታ እኔን ጠርቶኝ፣ መጥራቱ ሳያንስ የዘላለም ሕይወት ሰጥቶኝ፣ ከዛ በኋላ ደግሞ በቤቱ እንዳገለግል እድልን ሲሰጠኝ እኔ በጣም በቃ በህይወቴ ከዚህ በላይ ትልቅ አገልግሎት ትልቅ ደስታ የለም። እና ከዚህ በኋላ ሲጀመር ምርጫም የለኝም። ምክንያቱም አሉ ያልኳቸው ቤተሰብም ዘመድም ገንዘብም ሁሉ ነገር ሲተው አይቻለሁ። ግን በፍጹም እስከዛሬ ሲተው ያላየሁት ጌታ ነው። ስለዚህ ይሄን ጌታ ለመተው ምንም ምክንያት የለኝም። ማለት ልተወውም ብል just በቃ ራስን እንደማጥፋት ያክል ነው። ማለት ራሴን ካልፈለግኩት ጌታን አልፈልግህም እለዋለሁ። ግን በቃ ስፈጠርም ለዚሁ ዓላማ ነው የተፈጠርኩት። በቃ ማለት ሰው ጌታን አገኘ ማለት አንድ ዕቃ ለሆነ ነገር ተፈጥሮ ሌላ ነገር ላይ ግባ ተብሎ የሆነ ያለ ስፍራው ገብቶ የቆየ ነገር ልክ ጌታን ሲያገኝ በስፍራው እንደ መግባት፣ እንደ በቃ ልክ እንደ አንድ ዕቃ ብንመለከተው ማለት ነው። አገልግሎትም ደግሞ የበለጠ ለተጠራበት ነገር እዛ ስፍራ ላይ መቆም ማለት ነው። እኔ አሁን በህይወቴ ትክክለኛ ቦታ ላይ በትክክለኛ ሰዓት ትክክለኛ ቦታ በቃ ትክክል። ምክንያቱም ሰው በህይወቱ ይሄን ነገር እርግጠኛ ስለማይሆን ነው ሙሉ የማይሆን፣ ባዶነት የሚሰማው።
ሁሌም የሆነ ነገር የሚፈልገው ማለት ነው። ስለዚህ የሚያደርገው ነገር ሁሉ ዝነኛ ሆኖ ገና ሌላ ዝና ይመኛል፣ ሀብታም ሆኖ ሌላ ሀብት ከጎኑ ያሉትን ይመኛል። ግን እኔ አሁን በጣም በቃ በህይወቴ ትክክለኛ ስፍራ ላይ በትክክለኛ ቦታ በትክክለኛ መንገድ ላይ ነው ያለሁት። ነፍሴ ይሄን እርግጠኛ ስለሆነች ማንም የማይወስደው ደስታ አለኝ። ምክንያቱም ሰው በህይወቱ ትክክለኛ ስፍራ ላይ ከመገኘት በላይ ደስታ የለምና ሰው ደስታው የመጀመሪያ የሚጠፋው የት ቦታ እንዳለ ስለማያውቅ። እኔ ግን እስከዛሬ አሁን ቅድም ያወራሁትን ነገር በሙሉ ከጎኔ የነበረው በጣም ወዳጄ የምለው ኢየሱስ ከሱ ጋር ነው ያለሁት እና ከዚህ በላይ ደስታ የለም። በቃ ማለት ከሱ ጋር ነው የምሆነው። በቃ ሌሎቹ ሄደዋል፣ አልፈዋል፣ አይችሉም። በቃ ወይም ትተውኝ ነበር። ግን ኢየሱስ ግን ቢያንስ ያ የማውቃት እውነት የሰማዋት እውነት ግን ያቺ ወንጌል የሰማዋት ነገር ዛሬ ላይ ትክክለኛ ስፍራ ብዬ ለማወራው ለዛ ነገር እውነት ሆናልኛለች። እና አሁን በዚህ ሰዓት እንኳን ይህንን ሚዲያ ለሚከታተሉ ማስተላለፍ የምፈልገው ወንጌል የሰሙ ወይም ያልሰሙ የሆነ እውነትን የሚፈልጉ ሰዎች ይኖራሉ። ግን እውነት ክርስቶስ ብቻ ነው። የሚያድን ክርስቶስ ብቻ ነው። በህይወታችሁ እርግጠኛ ትክክለኛ ስፍራ ላይ መቆም የምትፈልጉ ከሆነና ደስተኛ መሆን የምትፈልጉ ከሆነ ክርስቶስን ብቻ ከክርስቶስ ጋር ብቻ ተጣበቁ። ከዛ ውጪ ሌላ እውነት የለም። እግዚአብሔር ስለሰጠኝም እድል በጣም አብዝቼ አብዝቼ ጌታን አመሰግነዋለሁ። በዛ ላይ ደግሞ እኔ ጌታን ከማወቄም በፊት ራሱ እንዲሁ በቤተሰብ ውስጥ አንዳንድ ክርስቲያኖች ስለነበሩ ስለ አገልጋዮች፣ ስለ አገልግሎት፣ ስለ ክርስትና ትንሽ የማውቃት የምሰማት ነገር ነበረች እና በጣም በልቤ የምመኘውና አንዱም ወደ ጌታ ከመምጣት በሰዓቱ ያገደኝ እኔ ክርስቲያን ከሆንኩኝ እንደዚህ አይነት እውነተኛ ሰው ነው መሆን ያለብኝ እንጂ እንደዚህ የሆነ ገባ ወጣ የማለት ነገር አልፈልግም እል ነበር ለራሴ የምሰጠው ምክንያት። ያው በሰዓቱ ሰይጣን ብዙ ምክንያቶችንም ሊያስቀምጥ ይችላል እና ግን በእውነት ነው የምለው በኤልሻዳይ ቴሌቪዥን ላይ የእግዚአብሔርን ሰው አገልግሎት ሳየው በቃ እኔ እንደዚህ ነው መሆን የምፈልገው፣ መሄድ የምፈልገውም እንደዚህ ስፍራ ነው ብዬ ያ ነፍሴ በዛ በጌታም ሳልሆን ነፍሴ የምትጠማውን የነበረውን ያን ነገር ስላየሁት ነው እዚህ ቦታ መምጣት የፈለኩትና በቃ አሁን ደስተኛ ነኝ በጣም። ማለት የእግዚአብሔርን ሰው ሳላውቀው ይሄን ቤተክርስቲያን ሳላውቀውም ነፍሴ ይሄን ቦታ ተጠቁማለች፣ already ታውቀዋለች። እኔ አላውቀውም ወይም አልሰማሁትም፣ መረጃው አልነበረኝም እንጂ እዛ የተባለችው ቦታ ላይ ነው ያለችው። ክብሩን ጌታ ይውሰድ። እኔ በጣም ደስተኛ ነኝ።
ንገሩልኝ መርዶ ለዛ ለጠላቴ ወጥመዴ ተፈቶ ማምለጥ መፈታቴን መፈታቴን ዳግም ላይ ያገኘኝ ላልገባ ከእጁ ከእጁ እግዚአብሔር አድኖ አዳነኝ በልጁ፣ አዎ በልጁ። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። በዚህ አጋጣሚ በጣም ማመስገን የምፈልገው የእግዚአብሔር ሰው ነው። ማለት በአገልግሎቱ በጣም ተባርኬያለሁ፣ ተለውጫለሁ፣ ህይወቴ ተሰርቷል በሱ ትምህርት ማለት ነው። እና ጌታ ዘመኑን ይባርክ፣ አገልግሎቱን ያስፋ፣ ጌታ ጸጋውን ከዚህ በላይ ያብዛለት እና ያው እኛም እየተማርን የመንፈሳዊ አባቴም ስለሆነ በጣም እግዚአብሔርን አመሰግናለሁ። ጌታ ክብሩን ጠቅልሎ ይውሰድ።
ኃያልና መልካም ለሆነው ለጌቶች ጌታ፣ ዘመናቶቹ ለማያልቁ፣ እርጅና ለማያውቀው፣ ይሄ ነው ብለን ለማንፈርጀው ለጌታ ክብርና ምስጋና ይሁን። ወንድሜ ስሩ እንዳለው የስራው ባለቤት ጌታ ኢየሱስ ራሱ ነው። ማለት እኛ እቺ ቀን ትመጣለች፣ እኔ እንደዚህ ስጋታችንን ነው እንጂ የምናስበው እዚህ ክብር ላይ እንደርሳለን ብለን አስበን አናውቅም። ግን በቃ እሱ ክብሩን ለሱ ብቻ ማንም ሳይነካበት እሱ ክብሩን ይውሰድ። ሌላው ደግሞ ማስተላለፍ የምንፈልገው ራሱ ጌታ ኢየሱስ እንደተናገረው እሱ ለእኛ ቀሎ ስለመጣ አይቅለልብን። ማለት ጊዜያችን መቼ እንደሚመጣ ጌታ አናውቅም። ብንችል በጌታ ስር እንሁን። ለትንሹም ለትልቁም ላለውም ለሌለውም ማስተላለፍ የምፈልገው ማለት ነው። ማለት ለሌለው ላለው ማለት ብሩም ለሚመካበት ወርቁም ለሚመካበት ሰው ሲጀመር የእግዚአብሔር ቃል ሲናገር ወርቁም ብሩም የኔ ነው ብሏል ጌታ ኢየሱስ ራሱ ማለት ነው። እነዛን ነገሮች እንተውና ራሳችንን መንፈሳችን ውስጣችን እርጋታችንን የት እንዳለን ጌታን ፈትኑ እንፈታተን እንደምለው እግዚአብሔር ቃል እግዚአብሔርን እስቲ እንፈትነው ወደ ህይወታችን አምጥተን እኒ ጌታን። ወጣቶችን ደግሞ ማስተላለፍ የምፈልገው ንቁበት ማለት ይሄ አስመስሎ እየበላን ነው ያለው። Specially በዩኒቨርሲቲ ያሉ በጣም ከ14 እስከ 20 ምናምን ያሉ ሴትና ወንድ ወጣቶች ማለት ነው። በጣም ብዙ ነገር ስለማይም ስለምሰማም ነውና እባካችሁ እባካችሁ፣ እናትም ታልፋለች፣ አባትም ያልፋል፣ ገንዘብም ያልፋል። Everything የሚጠፋ ነገር ነው። ጌታ ኢየሱስ ክርስቶስ ብቻ የማያልፍና የማይጠፋ ጌታ ነው። ይሄን ጌታ ወደ ህይወታችሁ ጥሩ፣ ፈትኑት፣ እንዳልኳችሁ እዩት እስቲ። ማለት ምግብ አይተን ለዓይናችን ሊያምረን ይችላል። መምረሩንና መጣፈጡን ግን የምናውቀው ቀምሰን ነው እና እንቅመሰው እስቲ እዩት፣ ግድ የላችሁም። እኔ ለወጣቶችም አስተላልፈው ማለት ነው። ይሄ ሚዲያ ስታዩ ወስኑ፣ በህይወታችሁ ላይ ጊዜ አትስጡ። ነገ ከነገ ወዲያ እንዳትሉ፣ ባያችሁበት ሰዓት በተሰማችሁ ባያችሁት ነገር እኛም እኮ አናቆም ነበር፣ by the way አናቆም። አይተነው ነው ስንቀምሰው ነው ጌትነቱን ያወቅነው። ስንቀምሰው ነው የህይወታችን የህይወት አዳኝ እንደሆነ ያወቅነው። ከሱ ውጪ ምንም ነገር እንደሌለ ያወቅነው ስናየው ነው። ካላያችሁት ካልቀመሳችሁት ምንም አይገባችሁም። እናት እንኳን እናታችን ነን ብለን ያመንነው ስላሳደገችንና አብራን ስለኖረች ነው። ጌታ ግን አይደለም፣ የሚታይ ነው፣ የሚቀመስ ነው፣ የሚዳሰስ ነው የኛ አምላክና እዩት፣ ግድ የላችሁም፣ ጊዜያችሁን አታጥፉ። አባቴ መንፈሳዊ አባቴ የእግዚአብሔር ሰው በጣም ነው የምወድህ፣ በጣም በጣም ነው የምወድህ የእውነት ማለት ነው። እግዚአብሔር አምላክ ዘመንህን ይባርከው። እግዚአብሔር እድሜና ጤና ይስጥህ። ዘመንህ በደሙ የተሸፈነ ይሁን። ባለቤቱ ብርሃንንም እግዚአብሔር ይባርካት። ሁሉን በጣም ነው የምወደው። የቸርቾቻችን አባላትን እግዚአብሔር ይባርካችሁ ነው የምለው።
ውድ ተመልካቾቻችን ያው እየተከታተላችሁ እንዳለ ተስፋ እናደርጋለን። ዛሬም እግዚአብሔር ደግሞ በእንግዶቻችን ቤት ውስጥ ያደረገውን ታላቅ ድንቅ የሆነው ነገር ከየት እንደተነሱ አሁን ያሉበት አሳይተውናልና እግዚአብሔር አምላክ እንዴት ታሪካቸውን እንደቀየረ፣ እንዴት ሕይወታቸውን እንደቀየረ፣ እንዴት ለዚህ ደረጃ እንዳበቃቸው ከራሳቸው አንደበት ሰምተናል። የእግዚአብሔር አምላካችን ስም የተባረከ ይሁን። እንደዚህ አይነት ሰዎች በዓለም ውስጥ ያላችሁ በትዳር ልትሆኑ ትችላላችሁ፣ ከትዳርም ውጭ ልትሆኑ ትችላላችሁ። ግን የትኛውም ሕይወት ውስጥ ሆኑ ዛሬ አንድ ትልቅ መልእክት እናስተላልፍላችኋለን። ጌታ ኢየሱስ ክርስቶስ ዛሬም ይሰራል። ጌታ ኢየሱስ ክርስቶስ ዛሬም ሕያው ነው። ጌታ ኢየሱስ ክርስቶስ ዛሬም አምላክ ነው እና ልንከተለው ይገባል። ለሕይወታችን አስፈላጊው እሱ ብቻ ነው። ያለ ክርስቶስ ኢየሱስ ሕይወት ባዶ እንደሆነ ከነሱም ሰምተናል። ስለዚህ ዛሬም እንጋብዛለን ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን። እግዚአብሔር ታላቅ ድንቅ ታምር የሚሰራበት፣ ስራውን የሚገለጥበት፣ ትውልድ የሚድንበት፣ ትውልድ ከጨለማ መንግስት የሚያመልጥበት፣ ከድቅድቁ ጨለማ አውጥቶ ወደሚደነቀው ብርሃን የሚመጣበት ታላቅ ጸጋ እግዚአብሔር አስቀምጧል በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን። ስለዚህ ኑና ተጠቀሙ፣ አትጎዱ፣ አትጥፉ፣ ትዳራችሁ አይበተን። ሰላም አለ፣ ደስታ አለ በእግዚአብሔር ጸጋ ውስጥና ኑ ወደ Jesus TV ኢትዮጵያ ኑ ብለን እንጋብዛችኋለን። ጌታ ዘመናችሁን ይባርክ። ስለተከታተላችሁ እናመሰግናለን። Jesus TV ኢትዮጵያ ይመልከቱ። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።